ሰነበታችሁ ውድ አድማጭ ተመልካቾቻችን፣ አሁንም በዚህ ሩብ ዓመት የመጽሐፍ ቅዱስ ጥናታችን የኢያሱን ጥናት ቀጥለናል። በዚህ ጥናታችን አብረውን ያሉትን ላስተዋውቅና ወደ ጥናታችን እንገባለን። ወንድማችን ፓስተር ኤፍሬም፣ እህታችን ትህትና እንዲሁም ዶክተር ዮናስ አብሮን የሚቆይ ይሆናል። በዚህ ሩብ ዓመት ሁለተኛው ጥናታችን የጸጋ ጉብኝት በሚል ነው የዚህን ሁለተኛውን ጥናት የምናጠናው። ለዚህ ጥናት የተሰጠንን የመግቢያ ጥቅስ ላንብብና ጸሎት አድርገን እንቀጥላለን። ገለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም ይላል ዕብራውያን 11:31። ጸሎት እናደርጋለን። ፓስተር ኤፍሬም ጸሎት አድርግ።
እሺ እንጸልይ። ቅዱስ አባታችን፣ ለዚህ ደግሞ በድጋሚ ቃልን የምናጠናበት ጊዜ ስላደረስከን እጅግ አድርገን እናመሰግናለን። አሁንም ደግሞ ሕያው ቃልህን በመንፈስ ቅዱስ እንድታስተምረን፣ እንድትገልጥልን፣ እንድታበራልን እንጸልያለን። ሁሉ እንደ በጎ ፈቃድህ ለአንተ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይባርክ ፓስተር። እንግዲህ በዛሬው ጥናታችን የእስራኤል ሕዝብ ወደ ተስፋይቱ ምድር ለመግባት ሁለተኛ እድል የተሰጠው እና ኢያሱም ይህን ኃላፊነት በትኩረት የወሰደው እንደነበረ ያለፈው ሳምንት ላይ አንስተን ነበር። የመጀመሪያው እርምጃም ከፊታቸው ሊገጥማቸው ስላለው ነገር ትክክለኛ ማስተዋልን መያዝ ነበር። ስለዚህም ምን ሲያደርግ እናያለን? አሁን በዚህኛው ጥናታችን ሰላዮችን ሲልክ እናያለን። ከዚህ በፊት ቃዴስ በርኔ ላይ እንትን ሲሉ 12ቱን ሰላዮች እግዚአብሔር ሙሴ ሰላዮች እንዲልክ ያዘዘበትን እናስታውሳለን። ከዛ እነሱ የመሬቱ ስጦታ የሆነውን ይዘው መጥተው ምን አይነት ፈተና እንደነበራቸውም እናስታውሳለን። በዚህ ሳምንት ደግሞ ሁለት ታሪኮች እናያለን። አንደኛው የኢያሱ የዛን ልምድ ሁለት ሰላዮችን ሲልክና እዛ የሚያጋጥማቸውን ታሪክ ይሆናል የምናየው። ሁለተኛው ታሪክ ደግሞ የሚገኘው ገባኦናውያን ደግሞ ወደ እስራኤል ተመልሰው መጥተው የሚኖራቸውን ግንኙነት እናያለን። በሁለቱ ታሪክ እናተኩራለን። ግን ዋናው ሀሳብ የሚያተኩረው የጸጋ ጉብኝት የሚለውን አንርሳ። መጨረሻ መዝጊያ ላይ ፓስተር ጋር መጣና በዚህ እንጠቀልላለን። የእሁዱ ሀሳብ ላይ ስንመጣ ወደ እህቴ ትህትና ነው የምመጣው። ኢያሱ ምዕራፍ 2 ቁጥር 1ን፣ ዘኍልቍ 13 ከ1 እስከ 2 እንዲሁም 25 እስከ 28ን እንዲሁም 33ን እናያለን። እንዲሁም ዘኍልቍ 14 ከ1 እስከ 12 ያለውን እናነብና ኢያሱ የተስፋይቱ ምድር የመውረስ ተልእኮውን ሰላዮችን በመላክ የጀመረው ለምን እንደሆነና ምንስ ነው ያጋጠማቸው እዛ ቦታ ላይ?
እሺ፣ በጣም አመሰግናለሁ። እንግዲህ ሄደን ብናነበው ኢያሱ አሁን የኢያሱን መጽሐፍ ስለሆነ እያጠናን ያለ ነው። ኢያሱ ያደረገውን ከምዕራፍ 2 ቁጥር 1 ላይ ሄደን እናነባለን። የኢያሱ መጽሐፍ ምዕራፍ 2 ቁጥር 1 ላይ የነዌም ልጅ ኢያሱ ሄዳችሁ ምድሪቱን ኢያሪኮን እዩ ብሎ ከሰጢን ሁለት ሰላዮችን በስውር ላከ። ሄዱም ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ ይላል። እና እዚህ ጋር እንግዲህ የእስራኤል ልጆች እንዳልከው ከዚህ በፊት ሙሴ እየመራ በነበረበት ጊዜ እስራኤልን 12 ነው እንደውም የተላከው የነበረው። በዛን ጊዜ 12 ሰላዮችን ምድሪቱን ሰልለው እንዲመጡ ልኳቸው ነበር። እና ይህን ታሪክ የምናገኘው በዘኍልቍ ምዕራፍ 13 ምዕራፍ 14 ላይ ተገልጾልን እናገኛለን። እና በዛን ጊዜ በሄዱ ጊዜ ሲመለሱ ይዘውት የመጡት ዜና መሬቷ መልካም እንደሆነች፣ በጣም ፍሬዋም ደግሞ በጣም ደስ እንደሚል፣ እንደውም ይዘው ሁሉ መጥተዋል ፍሬውን። ነገር ግን የተናገሩት ነገር ለሕዝቡ በጣም የሚያስፈራ እንደሆነ ከ40 ቀን ጉብኝታቸው በኋላ ሲመለሱ በጣም ሕዝቡን ጭራሽ የሚያስጨንቅ አይነት ዜና ነበር ይዞ የመጡት። እና የተወሰኑትን ሀሳቦች ሄደን ብናይ ከዚህ ውስጥ ከዘኍልቍ ምዕራፍ 13 ላይ ምን ይላል? ቁጥር 27 ላይ አነበዋለሁ። ምዕራፍ 13 ቁጥር 27 ላይ፣ ዘኍልቍ ምዕራፍ 13 ቁጥር 27፣ እንዲህም ብለው ነገሩት፣ ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞ በዚያ የዔናቅን ልጆች አየን ብለው ተናገሩ። ከዛ ቁጥር 33 ላይ ደግሞ በዚያም ከኔፊሊም ወገን የሆኑ ኔፊሊም የዔናቅ ልጆች አየን፣ እኛም በዓይናቸው ግምት እንዳንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ ይላል። እና በጣም ደስ የማይል ዜና ነበር ይዞ የመጡት። እንግዲህ ጥሩ ናት መሬቷ እንደተባለው ወተትና ማር ታፈሳለች፣ የፍሬዋም እንደዚህ ነው። ነገር ግን እኛ ግን እዛ ግን ያሉት ሰዎች በጣም እንደውም ሰውም ይባላሉ፣ መሬቷ የምትባላ ናት ሁሉ የሚል ዜና ሁሉ ተናግረዋልና ከሁሉ በላይ ደግሞ የሚያሳዝነው እኛ ከነሱ ጋር ስንተያይ ምንድነን አሉ? አንበጣ ነን አሉና ከዚህ በፊት እንዳየነው ክርስቶስ ባለፈው ሳምንታችን እንዳየነው ከሙሴ ጋር አብሮት ይሄድ የነበረው ማን ነበር? እግዚአብሔር ነው። ከነሱም ጋር ሲመራቸው የነበረው እግዚአብሔር ነበረ። እንደውም በጣም በሚታይ መንገድ አይደል፣ ቀን ቀን በደመና ማታ ደግሞ በእሳት ይመራቸው ነበር። የእሱም መገኘት እንደው በግልጽ መንገድ ነበር ያሳያቸው። እና እግዚአብሔር ከነሱ ጋር ከሆነ እንዴት ነው እነሱ ከአሕዛብ ጋር ሲተያዩ እንደ አንበጣ ሊሆኑ የሚችሉት? አይደለ? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ነው የሚለው መጽሐፍ ቅዱስ ራሱ አይደለ? እግዚአብሔር ከኛ ጋር ከሆነ እኛ እኮ giant ኡ እኛ ነን እነሱ ሳይሆኑ አይደል? ያንን ነው ያልተረዱት ትልቁ ነገርና ራሳቸውን በጣም ዝቅ አድርገው እግዚአብሔርም አብሯቸው መኖሩን ረስተው ሊወረስ የማይችል መሬት እንዳልሆነ ምዕራፍ 14ን ደግሞ ስናይ ጭራሽ በቃ በእግዚአብሔር ላይ አጉረመረሙ፣ እርስ በርሳቸው ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ ይላል ቁጥር 4 ላይ ምዕራፍ 14 ማለት ነው። እና ይሄ በጣም ትልቅ አመፅ ነው በእግዚአብሔር ላይ ያስነሱት እነዛ ሰላዮች። እና በዚህ ምክንያት የእስራኤል ልጆችን እግዚአብሔር ሊመራቸው በነበረው በአጭር መንገድ ሊመራቸው ሲችል በጣም እንግዲህ እነሱ ያህል ሕዝብ ሁሉ በእግዚአብሔር ላይ ያጉረመረመው ሕዝብ እስከሚያልቅ ድረስ ረጅሙን መንገድ መርቷቸው ያ በእግዚአብሔር ላይ ያጉረመረመው ሕዝብ በሙሉ እስኪጠፋ ቆይቷል እግዚአብሔር ያን ምድር ለማውረስ። እና በዛ ውስጥ የተገኙት ባለፈው ጥናታችን እንዳየው ሁለት ሰዎች ናቸው፣ ኢያሱና ካሌብ አብረው እንዲሰልሉ ከተላኩት መካከል ሁለቱ ግን በእግዚአብሔር ላይ አታምፁ ብለው እንደውም ህዝቡ እንደገና የመለሱት እነሱ ሁለቱ ሰዎች ናቸው። እና ያ ልምምዳቸው እስራኤሎችን በዛ በምድረ በዳ ሊያጠፋቸው እግዚአብሔር በቂ ምክንያት ነበረው። ሊያጠፋቸው፣ አዎ እንዳለ ሊያጠፋቸው በቃ በቂ መብት አለው እግዚአብሔር። ምክንያቱም ከዚህ በላይ እግዚአብሔር መካድ የለም አይደል? ሙሉ ለሙሉ መገኘቱን ክደው እንዳንበጣ ራሳቸውን ቆጥረዋል፣ መውረስም እንደማይችሉ ደምድመዋል። እና እግዚአብሔር ግን ያንን ሲያደርግ አይደለም የምናየው። እነዛ ሰዎች እንግዲህ አንወርስም ያሉት ሰዎች ቀርተው ቢያንስ በቃ የሚቀጥለው ህዝብን ይዞ እግዚአብሔር ባለፈው እንዳጠና ነው ይሄ ተልእኮ የእግዚአብሔር የራሱ ነው። ምክንያቱም ለአብርሃም የገባውን ተስፋ መፈጸም ይፈልጋል በትውልዱ ማለት ነው። እና እነዚህ ትውልዶች መውረስ ባይችሉ ሌላ ትውልድ ግን ሊያወርስ እየተዘጋጀ ደግሞ እንመለከታለን። እና ስለዚህ ሁለተኛ እድል ሲሰጣቸው እናያለን። ያን ሁለተኛ እድል ምን አደረገ? እንግዲህ ኢያሱን አስነሳ። ኢያሱ መምራት ጀመረ። ይሄንን ሙሴ ሙሉ ሳይቀር ነው ያለፈው። ኢያሱ ግን አለ፣ ካሌብም አለ። ኢያሱ እየመራቸው ባለ ጊዜ ኢያሱ ኢያሪኮ ሲደርስ ኢያሪኮን ደግሞ ሰልሎ የሚመጣ ሰው ሁለት ሰው ላከ ማለት ነው።
እዚህ ጋር ግን ቲቴ ይህንን ሀሳብ እዛ ጋር ሁለተኛ እድል ለእስራኤሎች እንደሰጠ እናያለን። ተመሳሳይ ታሪክ በአዲስ ኪዳንም ተከስቶ ነበር። እስቲ እንደው ከጴጥሮስ ጋር ያለውንስ ሀሳብ እንዴት ታየዋለች?
አሁን እዛ ጋር ስናይ እንግዲህ አሁን የዚህ ውጤት የዚህ ስለላ ውጤት ልክ እንደ መጀመሪያው እስራኤል ሕዝቦች በእግዚአብሔር ላይ እንዲያምፁ ሊያደርግ የሚችል ነው ወይስ እንደ ተስፋ እንደተገባው ያንን ምድር ሊያወርሳቸው የሚችል ነው የሚለው እንግዲህ ልክ እንደ ምንድን ነው እንደ suspense የምንለው አይነት ታሪክ አለ አይደል? የዛን አይነት እይታ የሚሰጠን ነው። አዎ። እና በአዲስ ኪዳንም እንደ አይነት እሱ ብቻ ሳይሆን የሁላችንም ታሪክ ከዛ በላይ የሚመሳሰል ነው። ለዚህ ጥሩ እንደ ምሳሌ ተደርጎልን የተቀመጠው ጴጥሮስ ነው። ጴጥሮስ ክርስቶስ ሊሰቀል በነበረበት ጊዜ ላይ ተስፋ ገብቶ ነበር። እኔ ማንም ቢተውህ እኔ አልተውህም ብሎ ለክርስቶስ ቃል ገብቶ ነበር። ይህን ታሪክ የምናገኘው በዮሐንስ ምዕራፍ 18 ላይ ከ16 እስከ 18 ስናይ በቃ ሁሉ ቢክድ አልክድህም ብሎ ተስፋ የገባው ሰው ምን ብሎ ሲክድ እናያለን። ሶስት ጊዜ አላቀውም እየተራገመ ሁሉ ጭምር ይህንን ሰው አላቀውም እያለ በሶስት ሰዎች ፊት ክርስቶስን ሲክድ እናያለን። እና ክርስቶስ ግን ደስ የሚለው ሲነሳ በትንሣኤ ጊዜ ምን አደረገ? የተናገረውን ነገር ሄደን ብናነብ ለጴጥሮስ ሶስት ሌላ እድሎችን ሲሰጠው እናያለን። ትወደኛለህን እያለ ጥያቄ ያቀርብለታል እና ጴጥሮስ ምላሽ ይሰጣል። ጌታ ሆይ እወድሃለሁ መጀመሪያ አይደል? ከዛ እንድወድህ ታውቃለህ እስኪል ድረስ ከመጨረሻ ድረስ ደጋግሞ ያንን ሲጠይቀው እንመለከታለን። እና ምን ይላል? ቁጥር 15 ጀምሮ የተወሰኑትን ሀሳቦች እናያለን ከ21 ላይ ማለት ነው። እና 15 ላይ ምን ይላል? እንግዲህ ከታያቸው በኋላ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮናስ ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ይህንን ሶስት ጊዜ ደጋግሞ ጠየቀው። መጨረሻ ላይ ምን አለ? ጌታ ሆይ እንድወድህ አንተ ታውቃለህ ብሎ እስኪመልስ ድረስ እና አንተ ሁሉን ታውቃለህ፣ ከዚህ በፊት የነበረኝን ታሪክ ታውቃለህ ብሎ በክርስቶስ ላይ እንደገና እምነቱን በራሱ መታመን እንደሌለበት ሲያሳየው እንመለከትበት እንትን አለ። እና እግዚአብሔር ሁለተኛ እድል ለጴጥሮስ ሰጠው ማለት ነው። ጠፍቶ ነበር፣ ክርስቶስን ክዶ ነበረ ደጋግሞ፣ ግን እንደገና ግን ወደ ራሱ ወደ ነዛ ወደ circle ኦቹ፣ ወደ ክርስቶስ አገልጋይ የነበሩት ወደ ሐዋርያት circle እንደገና ሲመልሰው፣ ሁለተኛ እድል ሲሰጠው እናያለን። እና ይሄ ለእኛ በጣም ብዙ ያስተምረናል። ልክ እንደ ጴጥሮስ ሁለተኛ እድል አይደለም የተሰጠን፣ እንደ ተደጋጋሚ ብዙ እድሎችን ተሰጥቶናል። በብዙ ጊዜ እግዚአብሔርን በአስተሳሰባችን እንክዳለን፣ በስራችን እንክደዋለን፣ በምርጫዎቻችን ክርስቶስን ብዙ ጊዜ ክደነው እናውቃለን። እያንዳንዳችን ህይወት መመርመር እንችላለን ራሳችን ካየን አይደል? ኃጢአት የለብኝም ቢል ማንም ሰው ምንድነው? ውሸተኛ ነው ይላል አይደለም? ምክንያቱም እግዚአብሔር ሁላችንም ስለሚያውቅ። ግን ያ ሁለተኛ ተደጋጋሚ የሚሰጠን እድል ነው ዛሬም ከእግዚአብሔር ጋር ከክርስቶስ ጋር እንደተገናኘን እንድንቆይ ያደረገን ማለት ነው። እና ያለሱ እድል ሁላችንም ከንቱ ነን። ለእስራኤል የሰጠውን ሁለተኛ እድል፣ ለጴጥሮስ የሰጠውን ሁለተኛ እድል በብዙ እጥፍ ለእኛ ለእያንዳንዳችን ዛሬ ክርስቶስ ሰጥቶን እናገኛለን።
እሺ፣ እህቴ ቲቲ ያነሳች የነበረው ሀሳብ ላይ በተለይ እሁድ ሁለተኛ እድል የተወሰነ ሀሳብ ለመጨመር ነው። እንግዲህ እስራኤል የወደቀበት ስፍራ ላይ ነው እንደገና የመጣው፣ በተለይ ሺቲም የሚባለው ቦታ ላይ ማለት ነው። ብዙ ስሜት ነው የሚፈጠረው አይደል? ቀድመ አንተ በተሳሳትክበት እንደገና ትሳሳት ሲሆን አትሳሳትም። አንደኛ አንችልም ብለው 10ሩ ሰላዮች የካዱበት፣ ሁለተኛ ደግሞ ከበለዓም ጋር የሞዓብ አለቃ የሆነው ባላቅ እስራኤልን ያሳተበትና ከሞዓብ ሴቶች ጋር እስራኤላውያን ያመነዘሩበት፣ እግዚአብሔር በመቅሰፍት ብዙ ሺህ ሕዝብን የቀሰፈበት ስፍራ ነው። So ይሄ እጅግ በጣም መታሰብ ያለበት ነው። አሁን መጽሐፍ ቅዱስ ላይ ያለውን የእግዚአብሔርን መርህ አሰራር ስናይ መንፈስ ቅዱስ ክርስቶስን እየመራ ከሰይጣን 40 ቀንና 40 ሌሊት ለመፈተን ሄደ አይደል ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር ይመራናል። እግዚአብሔር በክፉ አይፈትንም፣ ነገር ግን test ኦችን ያመጣል። እንታዘዝ ይሁን ወይም አንታዘዝ የሚለውን ለማወቅ ክርስቶስ ያንን ፈተና አለፈ። አዳም የወደቀበት ቦታ ላይ ነው። የመጀመሪያው አዳም የወደቀበት ቦታ ላይ ሁለተኛው አዳም እዛው ላይ ነው የተፈተነው። አዳምን እግዚአብሔር አትብላ አለው፣ አዳም በላ። አሁን ደግሞ ብላ የሚል ይህንን ድንጋይ ዳቦ አድርገህ ብላ የሚል ነው። ክርስቶስ ኢየሱስ ግን ሰው በእግዚአብሔር ቃል አዎ በእንጀራ ብቻ ብሎ ተጽፏል ተብሎ ተጽፏል ብሎ አሸነፈ። ስለዚህ የመጀመሪያው አዳም ሰብአዊ ፍጡር በወደቀበት ክርስቶስ አገልግሎቱን ጀመረ። ኢያሱም ይሄንን አገልግሎቱን ሲጀምር ከዚህ ነው የጀመረው። እነማን የወደቁበት? እስራኤላውያን የወደቁበት ስፍራ ላይ። አሁን ወደኛ ስናመጣው አንድ ዛሬ ፈተና እየፈተነን ይሆን? ደጋግመን የምንወድቅበት ኃጢአት ይኖር ይሆን? ያንን ኃጢአት እስክናልፍ ድረስ የሚቀጥለው ነገር ላይ የሚቀጥለው ደረጃ ላይ ልንደርስ አንችልም። መልሶ መላልሶ እዛ ላይ ማምጣቱ አይቀርም። ግን በእግዚአብሔር ጸጋ ስናልፈው እግዚአብሔር ደግሞ ወደ ተሻለው፣ ወደ ከፍተኛው፣ ወደሚቀጥለው ደረጃ ያሳልፈናል የሚለው እጅግ በጣም ወሳኝ ነው። መጨረሻ ዓለም ታሪኳ በሚጠናቀቅበት ጊዜ ይሄው ሰብአዊ ፍጡር የወደቀበት ምድር በክርስቶስ ኢየሱስ በእሳት ከነጻ በኋላ እግዚአብሔር እዚህ ነው አዲስ ሰማይ አዲስ ምድር አድርጎ ሰውን ምን የሚያደርገው፣ አንደኛ እግዚአብሔር የበቀል አምላክ ነው የሚለውንም እናያለን። እንደገና አዲስ ነገርን ከተበላሸ ነገር ውስጥ አውጥቶ እንደሚሰራ እናያለን የሚለውን ለማስመር ነው።
እውነት ነው። በነገራችን ላይ እንደው ፓስተር ጥሩ አንስተሃል። እዚህ በሁለተኛ ጴጥሮስ 3:18 ላይ እደጉ ይላል። ይህ ሁለተኛ እድል የተሰጠው ጴጥሮስ ነው እንደዛ እያለ ያለው። እግዚአብሔር እድል የሚሰጠው ቅድም እንዳልከው ለእኛ የተሻለ ነገር ሊያሳየን ነው። እድል ባናገኝ ኖሮ እኛስ ዛሬ ምን ጋር እንሆን ይሁን እግዚአብሔር ይወቅ። እና ይሄ ትልቅ ሀሳብ ነው። ቅድም እህታችን ትትና ብለሽ ነበር፣ suspense እናድርገው ብለሽ ነበር። Suspense ኡን እንግለጠው። ወደ ዶክተር ልምጣ። ምንድን ነው ያጋጠማቸው? ሁለቱ ሰላዮች ባለፈው 12ቱ ሄደው 10ሩ አይሆንም አሉ። እንደውም በጣም የሚገርመው ነገር ብዙ ሰዎች ኔፍሊምን የሚተረጉሙበት አንጻር እዚህ ጋር ውድቅ እንደሆነ እናያለን። ምክንያቱም የነ ኢያሱ ታሪክ ከውሃ ጥፋት በኋላ ነው። ኔፍሊሞች ከዛ በኋላም እንደነበሩ ቋንቋው ሌላ ስህተት እንደሆነ ምልክት እንዲሆን ነው። ውድ አድማጭ ተመልካቾቻችን ኔፍሊም የሚለውን ኢያሱ ላይ ያለውን ሀሳብ እንድታዩት እጋብዛችኋለሁ። ግን እንደው እዛ ሲሄዱ ያገኙት ምንድን ነው? በኢያሪኮ እዛ ሄደው ያገኙበት ቦታ ላይ ማንን አገኙ? ምንድን ነው የተከሰተው እዛ?
ጥሩ ጥያቄ ነው። እንግዲህ ኢያሱ በፊት ከሰላዮቹ አንዱ ነበር። አሁን ግን መሪ ሆኖ ሰላዮችን መላክ ነበረበት። ስለዚህ ሁለት ሰላዮችን ኢያሪኮን አጠቃላይ ምድሩን እንዲሰልሉ ይልካል። እንግዲህ የሄዱት ወደ ማደሪያ ስፍራ ነው። ስለዚህ ዛሬም እንደምናደርገው ማለት የማናውቀው ሀገር ስንሄድ ማደሪያ ነው መጀመሪያ የምንፈልገው። ስለዚህ ረዓብን ያገኟት እዚህ ስፍራ ነው። እዛ ውስጥ እርግጥ ከፔንሲዮን ስራው በተጨማሪ የምትሰራው ሌላ ስራ ጋለሞታይቱን ረዓብን አገኙ ነው የሚለው እና እሷ ቤት ነው እንግዲህ ያደሩት። ረዓብ ግን እንደው ተራ የምንላት ሴትም ደግሞ አይደለችም። ለምንድን ነው? የእስራኤልን ጉዞ በደንብ የምትከታተል የነበረች ሴት እንደሆነች እናያለን። ምንድነው? ገና ከግብፅ ጀምሮ ከግብፅ ሲወጡ በታላቅ ተአምር ባህር ተከፍሎላቸው የወጡ ህዝቦች እንደሆኑ ጠንቅቃ ታውቃለች። እሱ ብቻ አይደለም፣ ባለፉባቸው ህዝቦች እና መንግስታት አገራት ሁሉ ደግሞ እግዚአብሔር ድልን እየሰጣቸው በጦርነት እያሸነፉ የሚገጥማቸውን ችግር ሁሉ እግዚአብሔር እያሳለፋቸው በእሳት አምድ በደመና አምድ እያሳለፋቸው የመጡ ህዝቦች እንደሆኑ አውቃለች። ስለዚህ ይሄንን በሰማን ጊዜ አለች፣ እንደ ህዝብ ነው ምን አለን፣ ልባችን ቀለጠ ትላለች። ስለዚህ እነዚህን ሰዎች resist ማድረግ አንችልም፣ እነዚህን ሰዎች መቋቋም አንችልም ብላ ያመነች። ያ ብቻ አይደለም፣ እውነተኛው አምላክ እግዚአብሔር እንደሆነ ሊመለክ የሚገባው አምላክ እግዚአብሔር እንደሆነም ጠንቅቃ ያወቀች ሰው ናት። ስለዚህ እነዚህ ሰዎች በመጡ ጊዜ ከዛም መሆናቸውን ባወቀች ጊዜ እንግዲህ ብዙ detail የለም ታሪኩ ላይ ስናይ እንዴት አድርገው ንጉሱም የእነሱን መምጣት እንዳወቀ አላቅም፣ እሷም ከዛ መሆናቸውን እንዴት እንዳወቀች አላቅም። ግን inform እንደነበረች ግን ከሁኔታዎች መረዳት እንችላለን። ስለዚህ እጣ ፋንታዋን ከዚህ ህዝብ ጋር ማድረግ ለህይወቷ ዋስትና እንደሆነ ተረድታለች። ስለዚህ ምን አለች? እነዚህን ሰዎች እንደዚህ መሆናችሁን እናውቃለን። ስለዚህ ለማደርግላችሁ ደግነት ምላሽ ደግሞ እኔንም ቤተሰቦቼንም እንድታድኑ እለምናችኋለሁ የሚል ጥያቄ እንዳቀረበች እናያለን። እንግዲህ ንጉሱ ሰማ፣ ወታደሮቹን ላከ ወደ እሷ ቤት። እሷ ቤት እንደሆኑም አውቋል። ስለዚህ ወጥታ አንድ ነገር ስትሰራ እናያለን። እሱ ምንድነው? ቤትሽ የገቡት ሰዎች ወዴት አሉ ሲሏት፣ አይ ወጥተው ሄደዋል፣ እንዲያውም በዚህ በኩል ነው የሄዱት፣ ቀደም በቶሎ ቶሎ ብላችሁ ብትሄዱ ትደርሱባችኋላችሁ። ሌላም ነገር የተጠቀመች ይመስለኛል። ዝም imagine ሳረገ እንደዚህ አይነት ክፉዎች ምናምን ነገር እያለች ያው ታማኒ ለመሆን እንደዛ ያደረገች ይመስለኛል። እንግዲህ አንድ ቁም ነገር እዚህ ጋር እናያለን። ለምንድን ነው የእግዚአብሔርን ሰላዮች፣ I mean እስራኤላውያን የሆኑትን እነዚህን ሰላዮች በውሸት ማዳን የፈለገችው? ይሄ I think ትልቅ ጥያቄ ነው። Really እግዚአብሔር በውሸት ሰዎችን እንድናድን ይፈልጋል ከሞት? ያለፈው ሳምንት ትምህርታችን ላይ ስለ ይሄ ውጤቱ መንገዱ ውጤቱን ይወስናል የሚለውን ሀሳብ እያየን ነበረ። The means justifies the end የሚለው። ስለዚህ በውሸት መንገድ ሄደን ትክክለኛ ቦታ መድረስ እንችላለን? ይሄ አንድ ትልቅ ጥያቄ ያነሳል። ስለ ረዓብ መጽሐፍ ቅዱስ የሚሰጠው ምስክርነት ስለ ውሸቷ አይደለም። ነገር ግን ደህንነት በእርግጥ በእስራኤል በኩል እንደሚመጣ እውነተኛውም አምላክ እግዚአብሔር እንደሆነ በማመኗ ያመሰግናታል። ያም ብቻ አይደለም፣ ሰዎቹም በየት በኩል መሄድ እንዳለባቸው እና ያለ አደጋ የሚፈልጉበት ቦታ እንዲደርሱ ስለመከረቻቸው ምስክርነቱን ይሰጣል። አንደኛ እምነቷን የማያምኑ ማህበረሰብ ውስጥ ያደገችና የኖረች ሴት ናት። ምናልባት ይሄንንም ነገር ያደረገችው ከዛ background ዷ ተነስታ ነው። ምክንያቱም ልምዷ ነው በውሸት ሰዎችን ምንድን ነው በውሸት ማስታረቅ የሚባል ነገር አለ አይደል?
ሰው ትዋሽና ዋናው ማስታረቅ አይደለ ምንድን ነው የምንፈልገው ነገር። ስለዚህ ዋሽተን ብናስታርቅ ችግር የለውም የሚል አስተሳሰብን የሚያመጣ ይመስላል። ግን መጽሐፍ ቅዱሳችን ስለ እምነቷና ስለሰራችው ስራ ነው የሚያመሰግናት። እኛ ግን በዛ መልኩ ልንሄድ አይገባንም። ለምን? በእርግጥ ወታደሮቹ ቢመጡ እዛም ስፍራ ቢያገኟቸው እነዚህን ሰላዮች እግዚአብሔር ከነዚህ ወታደሮች ሊያድናቸው አይችልም እንዴ? ይችላል እኮ። ዳንኤልን ከአንበሳ መንጋጋ ያዳነ፣ ዳዊትን በጎልያድ ፊት ያቆመ፣ ብዙ ምሳሌዎችን መጥቀስ እንችላለን። ስለዚህ እግዚአብሔርን በውሸት ልንረዳው አንሞክር። እግዚአብሔር በውሸት የሚሄድ አምላክ ስላልሆነ፣ ግን ምናልባት ከእምነታችን ጉድለት ወይም ደግሞ ካለንበት ነባራዊ ሁኔታ ተነስተን እንደዚህ እንኳን ብናደርግ እግዚአብሔር ግን ሊራራልን የሚችል አምላክ እንደሆነ ደግሞ ያሳየናል። ወገን ያልሆነችውን ረዓብን ወደ ደህንነት ማምጣት የሚችል አምላክ መሆኑን ግን ያሳየናል። ያለንበት ሁኔታ ምንም ይሁን፣ በምንም አይነት ኃጢአት ውስጥ ብንኖር እግዚአብሔር ከዛም ሊታደገን ሊያነሳን የሚችል አምላክ እንደሆነ ግን የረዓብ ታሪክ ያሳየናል ማለት ነው።
እግዚአብሔር ይባርክ ዶክተር፣ ጥሩ ሀሳቦችን አንስተሃል። ውድ አድማጭ ተመልካቾቻችን ባልተጠበቀ ቦታ የተገኘችውን እችን ረዓብ ነው እንግዲህ ያየነው። አሁን እቺ ረዓብ በዕብራውያን 11:31 ላይ ገለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። ያዕቆብ ደግሞ እንደዚህ ይላል 2:25 ላይ፣ እንደዚሁም ገለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። አሁን እምነትን ታውቆ እውነትን ካወቅን በኋላ ቅቡልነቱን በድፍረት መመስከር ያስፈልጋል። አሁን እቺ ሴት ምንድን ነው ያደረገችው ነው? በነገራችን ላይ ከዘፍጥረት 16 ላይ የነበረውን ከአራት ትውልድ በኋላ ወደ የከነአን ኃጢአት ምን ሲል ነው ያለው? ሲሞላ ለመሙላቱ ምስክርነቱን እችን ረዓብን አስቀምጧል ብዬ አስባለሁ። እኔ ለምንድን ነው እንደሱ ያልኩበት ምክንያት ቅድም እንዳልከው ዶክተር ሁሉም ሕዝብ አውቋል የእግዚአብሔርን ማንነት። ከግብፅ ጀምሮ እግዚአብሔር በተአምር እንዳመጣቸው በደንብ ሰምተዋል። ከዚህ ኃጢአተኞች ከዚህ ሁሉ እንግዲህ ሰገነቱ ሁሉ የአምልኮ እንደሆነ ይታወቃል፣ እንረዳለን። እና ከነዚህ ውስጥ ግን እውነትን አምና እንደሚያድናት ተስፋ አድርጋ ከሚድኑት በኩል በመተባበር መዳንን የመረጠች እቺ ባልተጠበቀች ቦታ የተገኘችው።
አንድ ነገር ልጨምርልህ። እግዚአብሔር እነዚህን ሰዎች ከምድራቸው ሲያፈናቅልና እስራኤልን ወራሽ ሲያደርግ እንደው just ነው ወይ ወይም ደግሞ ፍትሐዊ ነው ወይ ብለን ብንጠይቅ መልሱን የምናገኘው
ረዓብ መልስ ናት።
እነዚህ ሰዎች ተደጋጋሚ እድል ተሰጥቷቸው ሰምተው እምቢ ያሉ ሰዎች ስለሆኑ ነው ከምድራቸው የተነቀሉት። ስለዚህ የኃጢአታቸው ውጤት ነው መነቀላቸውን ያመጣው እንጂ እግዚአብሔር እስራኤልን ለማስፈር ብሎ እነዚህን ሰዎች አላጠፋም። Rationale ኡ እሱ አይደለም። ግን እነዚህ ሰዎች ፍርድ የደረሰባቸው ሰዎች ናቸው እና እዚህ ፍርድ ላይ ነው እሷም ተካፋይ አልሆንም ያለችው።
መተባበር መደምሰስ፣ በእምነትን መቀበል ህይወትን ማግኘት የሚል ምርጫ የተሰጣት። ስለዚህ እሷ አጋጣሚውን ተጠቅማለች። ውጤቱስ ምንድን ነው የሆነው? ዶክተር ፓስተር፣ ወደ አንተ ስመጣ ምንድን ነው አሁን ኢያሱ 2 12 21ን፣ ዘጸአት 12 13ን እንዲሁም 22 23ን ስናነብ እነዚህ ጥቅሶች በረዓብና በሰላዮቹ መካከል የሚደረገውን ቃል ኪዳን እናያለን። Plus ደግሞ እንደው እዛውም ላይ ብዙ ጊዜ እኔ ሳይ ሰዎች ስንባል የአንድን ሰው ደካማ ጎን ነው የምናጎላው፣ ኃጢአቱን ነው የምናጎላው። ቅድም ከዶክተርም ሀሳብ ላይ ስናነሳ አሁን ዕብራውያንም ያዕቆብም ሲያነሳ የእሷን ክፋት አይደለም ያነሱት፣ የእሷን መልካም ጎን ነው ያነሱት። ከዚህ አንጻርስ እንዴት ታያለህ? የእነዚህ ሰዎች ሰላዮች ከእሷ ጋር የነበረውን ቃል ኪዳንስ እንዴት ታየዋለህ? ይህንን ከፋሲካ ጋርስ እንዴት ታያይዘዋል?
በጣም ጥሩ። ከዚህ ጋር ተያይዞ አንድ ቀደም የሚል ሀሳብ እናንሳ። እንግዲህ ኢያሱ ሁለት ሰዎች ለምን መረጠ? ለምን 12 ሰላይ አላከም ስንል እንግዲህ 12 ሰላይ ተልኮ ችግር ተፈጥሮ ነበረ። ሁለት የሚያምኑ ሰዎች ናቸው የተገኙት፣ ኢያሱና ካሌብ። በኢያሱ አእምሮ ይሄ ያለ ይመስላል። ሁለትን ሲመርጥ ልክ እንደ ኢያሱና እንደ ካሌብ እምነት የተለዩ እንደሆኑ የምናውቀው ከህዝቡ መካከል በኋላ ከረአብ ጋር ያደረጉት ንግግር በጣም በእውቀት በጥበብ የተሞላ ነው። እንደዚህ ቀይ ፈትል አድርጊ፣ እንደዚህ አድርጊ፣ በቃ የተናገራቸው እነዛ ሁለቱ የተናገሩት ቃላት ዝርዝሩን ማንበብ እንችላለን። ሁለተኛ ደግሞ ወደ ሎጥ ወደ ሰዶምና ገሞራ ከተላኩት መላእክትም ጋር ይገናኛል። አሁን ሰዶምና ገሞራም ያኔ ሊጠፋ ነበረ፣ አሁንም ኢያሪኮ ሊጠፋ ነው ያለው። እና እንግዲህ ጠላትን በደንብ ማወቅ፣ የጠላትን ስትራቴጂ፣ የጠላትን ዘዴ፣ ያለውን መሳሪያ ማወቅ በጦርነት ስልት ውስጥ በጣም ድል የሚሰጥ አንዱ ነገር ነው ተብሎ ይታሰባል። ዋናው ነገር የዚህ ስለላ ውጤት አይደለም ለኢያሱ ድል የሚሰጠው። ቅድም ባለፈው የሰንበት ትምህርት እንደተባልነው ማን መኖር ነው? የእግዚአብሔር ከህዝቡ ጋር መኖር ነው። ስለዚህ የረዓብን እምነት ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ 7:9 ላይ ምን ይላል? ኢየሱስም ይህንን ሰምቶ ስለ መቶ አለቃው ቃል ብቻ ተናገር ባሪያ ምን ይላል? ይድናል ያለው። ተደነቀ። ዘወርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። የረዓብ እምነት በእስራኤላውያን ዘንድ ራሱ ምናልባት ከኢያሱና ከካሌብ በቀር ያለ አይመስልም። በተለይ በእነ ሙሴ በመጀመሪያው ትውልድ አልታየም።
ቀልጠናል ነው የምትለው።
ቀልጠናል፣ እግዚአብሔር ከእናንተ ጋር እንዳለ አውቀናል። ከዚህ በፊት የመታችኋቸው ያጠፋችኋቸው ነገስታት ማን እንደሆኑ ሰምተናል። ስለዚህ እግዚአብሔር ያድናል፣ ይህንንም ለእናንተ ሰጥቷል። በቃ እንቆቅልሻችን ተገፏል ነው ያሉት።
I think ሳምንት መሰለኝ ፓስተር ምን አለን? ግብፃውያንን ካለ የግብፃውያንን ታላቅነት እንደውም ከነአንን በጦርነት አክቷቸው ነበር። እነሱን ያሸነፈን አምላክ ነው እንግዲህ እነዚህ ለንስሐም እምቢ ያሉት።
አሁን እኛ በዚህ ያየን ያለን ሰዎች እንግዲህ እውነትን እናውቃለን። አብዛኞቻችን ሰባተኛ ቀን አድቬንቲስት ነን። በእኛ ውስጥ የሌለ እምነት በአሕዛብ ውስጥ ይኖር ይሆን? ዛሬ ያለንን እውነት ያለንን አምላክ እናውቀዋለን ወይ? ይሄ እኔ በጣም ያሳስበኛል ለራሴ ይህንን ሳነብ በጣም። በኤልሳ ዘመን በእስራኤል ብዙ ለምጻሞች ነበሩ። ነገር ግን ከሶርያው ንዕማን በቀር ማንም ለምጻም አልተፈወሰም። በኤልያስ ዘመን ብዙ መበለቶች ነበሩ። ነገር ግን ወደ እነሱ ወደ አንዱ አልሄደም። ኤልያስ ግን ወደ ሰራፕታዋ ሴት ሄደ። ይሄ ምንድን ነው የሚያሳየው ስንል እግዚአብሔር በአሕዛብ መካከል አሁን ረዓብ ጋለሞታ ቤት ምን ጥሩ ይገኛል? ዛሬ እኮ መሸታ ቤት ያለን ሰዎች፣ መሸታ ቤት የምንሄድ ሰዎች፣ እዛም ያንን የምናይ ሰዎች ይሄ ተስፋ የሌለው ነው፣ እዛማ የተበላሸና ባለጌ ብቻ ነው የሚገባው ልንል እንችላለን። እግዚአብሔርን የሚፈራ እግዚአብሔርን የሚያውቅ ሰው ሊኖር ይችላል። የእግዚአብሔርን የማዳን ጸጋ ሁለተኛ እድል ማለት ነው እንዳንንቅ። ስለዚህ በዛ ውስጥ አይነት ህይወት ውስጥም ካለን እግዚአብሔር ሊያድን እንደሚችል ይህ ተስፋ ሊሆን ይችላል። ስለዚህ መሐላው የዚህ ውጤት ምንድን ነው? በአጭሩ ከእንትና ጋር ከረዓብ ጋር ያደረጉት ይህንን ቀይ ፈትል ምንሽ ላይ አድርጊ፣ መስኮትሽ ላይ አድርጊ። ከዛ በኋላ ቀዩንም ፈትል በመስኮቱ በኩል አንጠለጠለችው ይላል ኢያሱ 2:21። ቀይ ለምን ሆነ? አንደኛ ያ ቀይ ደምን እንደሚወክል እናውቃለን አይደል? እንደ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ በዘጸአት ምዕራፍ 12 ላይ እንደምናየው የእስራኤል ሕዝብ በግብፅ 10ኛው መቅሰፍት መጥቶ በኩር ሁሉ ሲጠፋ ከእንስሳት እስከ ሰው ድረስ እንዳይጠፋ የሞት መልአክ ሲመጣ እንዲያልፍ ያንን በጉበና መቃኑ ላይ ከጠቦቱ ደም ወስዳችሁ በሂሶጵ እርጩ ቀቡት ነው የተባለ። ስለዚህ እንደውም እነዚህ እስራኤላውያን ሰላዮች ምንድን ነው ያሉት? ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ፣ የወጣ ሰው ደሙ በራሱ ላይ ይሁን። ይሄ በዘጸአት ላይ ኢያሱም ላይ ደግሞ ምን ይላል? አባትሽንም እናትሽንም ወንድሞችሽን የአባትሽን ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ፣ ከቤትሽም ደጅ ውስጥ ወደ ሜዳ የሚወጣ ደሙ በራሱ ላይ ይሆናል። በዚህ ከለላ ውስጥ በክርስቶስ ኢየሱስ ውስጥ ሰንበት ትምህርትም ያስገባል። ካልሆንን በዚህ እምነት ውስጥ ማመን ብቻ አይደለም፣ ወደ ክርስቶስ መምጣት በክርስቶስ ኢየሱስ መኖር ያስፈልጋል።
መታዘዝ ነው እኮ ይሄም።
Yes፣ መታዘዝ ነው። መጽሐፍ ቅዱስ ዮሐንስ 15:4 ላይ በእኔ ኑሩ እኔም በእናንተ ይላል ኢየሱስ ክርስቶስ። በኢየሱስ ውስጥ መሆናችንን ሁልጊዜ ከዛ በኋላ በእኔ ካልሆናችሁ ፍሬ ልታፈሩ አትችሉም ይላል። ይሁን ልጆቻችንን መሰብሰብ ያለብን ጊዜ ነው። ቤተሰቦቻችንን መሰብሰብ ያለብን ጊዜ ነው። በክርስቶስ የደም ቀዩ ፈትል መሰብሰብ፣ መታሰር፣ መሸከፍ ያለብን ጊዜ ነው። ከዛ ውጭ ከሆነ ከለላ የለም ማለት ነው። ስለዚህ ይሄ የእስራኤል ታሪክ ከግብፅ ያወጣ የረዓብ ታሪክ፣ ረዓብ እኮ በኋላ ላይ ከኢየሱስ ክርስቶስ የዘር ግንድ ሐረግ አንዷ እንደሆነች እናያለን። ጋለሞታይቱ የእግዚአብሔር ጸጋ ምንም አይነት ሁኔታ ውስጥ ብንሆን ብንመለስ ይመለሳል የሚለውን በዚህ ሁሉ ታሪክ እናያለን።
ማውጣት ይችላል ነው። ከምንም ጉድጓድ ውስጥ እንሁን ጸጋው ይችላል። እግዚአብሔር ይባርክ ፓስተር። ውድ አድማጭ ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ውድ አድማጭ ተመልካቾቻችን ይህ በሆፕ ቻናል ኢትዮጵያ በአማርኛ ቋንቋ ስርጭት እየተዘጋጀ የሚቀርብላችሁ የዚህ ሩብ ዓመት የመጽሐፍ ቅዱስ ጥናታችን ነው። በዚህ ሩብ ዓመት መጽሐፍ ኢያሱን እያጠናን ያለ ነው። የሁለተኛውን መርሃ ግብር አጋማሽ ላይ ነው ያለነው። ቀጥታ ወደ ትህትና ልምጣ። ቅድም እንግዲህ እንደተናገርነው ከዛ ጋለሞታይቱ ከምትባለው ሴት ውስጥ እኔ በጣም የገረመኝ ሀሳብ ፓስተር፣ ለቤተሰቦቿ የነበራት ጭንቀት፣ እናቴን፣ አባቴን፣ ወንድሜን፣ እህት፣ ስንቶቻችን እሱ ላይ እንጨነቃለን? ስንቶቻችን ውድ አድማጭ ተመልካቾቻችን ቤተሰቦቻችንን ጥለን ልንሄድ ለራሳችን ብቻ እየሰራን ያለን አለን? ይሄ ለሁላችንም ጥያቄ ነው። ዛሬም ጋለሞታይቱ ሴት ረዓብ ያደረገችው እንድናደርግ እግዚአብሔር ይርዳን። ምክንያቱም እግዚአብሔር ይችላል፣ በእኛ ሳይሆን አብሮን ያለው ማን ነው ነው ጥያቄው። አሁን ወደሚቀጥለው ሀሳብ እንሄዳለን። ኢያሱ 9 ላይ ነው። ኢያሱ 9 ከ1 እስከ 20 ያለውን ሀሳብ ስናጠና በገባዖንና በእስራኤላውያን መካከል ላይ አንድ የሚፈጠር ታሪክ አለ። ይሄ ታሪክ ምንድን ነው እህቴ ትህትና? Plus ደግሞ እሱ ላይ የምትጨምሪልኝ ይሄ ታሪክ ከረዓብ ጋር ካለው ታሪክ ጋር ምንድን ነው የሚያመሳስለው? ምንድን ነው የሚለያየው?
እግዚአብሔር ይስጥልኝ። እንግዲህ እስካሁን ባየነው ታሪክ ውስጥ የረዓብን አይተናል እና አሁን በዚህ ክፍል የምናየው በተለይ በኢያሱ ምዕራፍ 9 ላይ ያለ ታሪክ ነው እና ሲጀምር ምዕራፉ የሚነግረን በዛ ዙሪያ ያሉት እንግዲህ ኢያሱ ከህዝቡ ጋር የመጣ እንደሆነ የሰሙ ነገስታቶች ህብረት ፈጠሩ። ምን ለማድረግ? ኢያሱንና ህዝቡን ወግተው ድል ለማድረግ ማለት ነው። ምክንያቱም ብዙ ተአምር የተደረገለት ህዝብ ነው የሚል ፍርሃት በሁሉ ላይ ወድቆ ስለነበረ በቀላሉ የሚወጧቸው እንዳልሆኑ ስለገባቸው ህብረት ፈጥረዋል። ከዛ በተቃራኒ ግን የገባዖን ሰዎች ልክ እንደ ረዓብ ከእግዚአብሔር ወይም ከአምላካቸው የተረዱት ነገር አለ። የእስራኤል ህዝቦች አምላክ የተለየ አምላክ እንደሆነ ተረድተዋል። ግን ያንን በምንድን ነው ማለፍ የፈለጉት? ቀጥታ ራሳቸውን ለዚህ አምላክ አሳልፎ ከመስጠት ይልቅ ምን አደረጉ? በቃ በተንኮል ራሳቸውን ከሩቅ አገር የመጡ አድርገው አስመስለው ከነሱ ጋር ህብረት ለመፍጠር ሴራ ሲፈጥሩ እንላለን። እና ምን ብለው ነው ራሳቸውን ያስተዋወቁት? ምዕራፍ 9 ቁጥር 3 ላይ፣ ማለት ኢያሱ ምዕራፍ 9 ቁጥር 3 ላይ ምን አሉ ይላል? የገባዖን ሰዎች ግን ኢያሱን በኢያሪኮና በጋይ ያደረገውን በሰሙ ጊዜ እነርሱ ደግሞ ተንኮል አደረጉ፣ ለራሳቸውም ስንቅ ያዙ። ከሩቅ ሀገርም የመጡ አስመስለው እንግዲህ ብዙ የደረቀ እንጀራ፣ ልብሳቸው የተቀዳደደ፣ ጫማቸውም እንደዚያው የተቀዳደደ አድርገው መጡና እኛ ከየት የመጣን? ከሩቅ ሀገር የመጣን ነው። ግን ምን ሰምተን ነው? አምላካችሁ ያደረገውን በግብፅ ላይ ያደረገውን ታምራት ሰምተን ነው ብለው ምን አደረጉ ይላል ቁጥር 9 ላይ፣ በዮርዳኖስ ማዶ በነበሩት በሁለቱ በአሞራውያን ነገስታት በሐሴቦን ያደረጋችሁትን ሰምተናል ይላል። ከዛ ቁጥር 12 ላይ ምን ይላል? አሁንም ከኛ ጋር ቃል ኪዳን አድርጉ በሏቸው አሉን ነገስታቶቻችን ማለት ነው። እና ይህን ያደረግነው ለምንድን ነው? ወደ እንጀራ ስንመጣ የደረቀ ነበር፣ ምን ያለ ነበር። ከዛ ቁጥር 12 ሰዎቹም ከስንቃቸው ወሰዱ፣ እግዚአብሔርንም አልጠየቁም፣ ኢያሱም ከእነርሱ ጋር ሰላም አደረገ ይላል። እና በተለይ የመጡበትን ምክንያት ሲናገሩ ቁጥር 9 ላይ እነርሱም አሉት ከአምላክህ ከእግዚአብሔር ስም የተነሳ እጅግ ከራቀ አገር ባሪያዎች መጥተናል፣ ዝናውንም በግብፅ ያደረገውንም ሁሉ በዮርዳኖስ ማዶም በነበሩት በሁለቱ በአሞራውያን በነገስታቶቻቸው ላይ ያደረገውን ሰምተናል እያሉ ነበር የሚናገሩት። እና ማን ያደረገውን ይላል? አምላክህ እግዚአብሔር ያደረገውን እያሉ ነበር። እና ለእግዚአብሔር እውቅና እየሰጡ እንደነበረ በትክክልም ሰምተዋል። እግዚአብሔር ታላላቅ ነገሮችን በግብፅ ላይ እንዳደረጉ ሰምተዋል። ነገር ግን ያንን እንደምን ተጠቀሙበት? ራሳቸውን አሳልፎ ከመስጠት ይልቅ ልክ እንደ ረዓብ፣ ነገር ግን ያንን ቢያደርጉ ልክ ረዓብ እንደዳነችው አብሮ ድነው ለእነሱ የሚደረግላቸውን ለእሷ አብራ በወራሽነት ልታገኝ የምትችለውን መብት እነሱ ማግኘት የሚችሉትን ምን አደረጉ? እነሱ በተንኮል ስላደረጉ ቃል ኪዳን አደረገ ኢያሱን እግዚአብሔርን ሳይጠይቅ። ካደረጉ በኋላ ምንድን ነው የተፈጠረው ነገር? እነዛን ሰዎች በቅርብ ከ3 ቀን በኋላ ደረሱባቸው ይላል ቁጥር 17 ላይ። ከእነርሱ ጋር ቃል ኪዳን ካደረጉ ከ3 ቀን በኋላ ጎረቤቶቻቸው እንደሆኑ በመካከላቸውም እንደኖሩ ሰሙ ብሎ ይናገራልና በዚህ ጊዜ ህዝቡ አጉረመረመ። መሪዎቻቸው እግዚአብሔርን ሳይጠይቁ ቃል ኪዳን ስላደረጉላቸው ምንም የሚያደርጉበት ሌላ አማራጭ አልነበራቸውም። አጣብቂኝ ውስጥ ሲገቡ እንመለከታለን። እና ይሄንን በማድረጋቸው የገባዖን ሰዎች ከረዓብ በጣም በብዙ ይለያሉ። ራሳቸውን ልክ እንደ ረዓብ አሳልፈው አልሰጡም ለእግዚአብሔር። ነገር ግን በተንኮል የእስራኤል ልጆች ጋር ቃል ኪዳን አደረጉ። ያ ቃል ኪዳን ማድረግ ምንድን ነው? ከዚህ በፊት እግዚአብሔር በሰጣቸው ሕግ መሰረት ቃል ኪዳን ካደረጉ ያን ህዝብ ምን ማድረግ አይችሉም? በጦርነት ማስወጣት አይችሉም። እንደገናም ደግሞ የማሉላቸውም ደግሞ በእግዚአብሔር ስም ስለነበረ ያንን ምንም ሊያደርጉ የማይችሉበትን ነገር እንደተፈጠረ እናያለን። እና ይህንን እንዴት ልንማር እንችላለን እኛ የሚለውን በምናይበት ጊዜ እንግዲህ ትልቁ የሚያስተምረን ነገር የኢያሱ ውሳኔ ነው። ምክንያቱም አንድ መሪ ሲሆን አንደኛ ልክ እንደው ከዛ በፊት ከገባዖን ሰዎች ልንማር የምንችለው የእግዚአብሔርን መሸነፍ አንፈልግም። ራሳችን ዝቅ ማድረግ ስለማንፈልግ ነው። ረዓብ ራሷን ዝቅ እንዳደረገችና ራሷን አሳልፋ እንደሰጠች ራሳቸውን ዝቅ ማድረግ ስላልፈለጉ በዚህ መንገድ መምጣት አማራጭ እንደያዙ እናያለን። ከዛ ሌላ ደግሞ ኢያሱ ይህንን ውሳኔ ከማድረጉ በፊት ምን ማድረግ ይችል ነበር? እግዚአብሔር ሊጠይቅ ይችል ነበር። ህዝቡ ያጉረመረመው ለምንድን ነው? እግዚአብሔርን ሳይጠይቁ ነበረ። ኢያሱም መሪዎቹም ቃል ኪዳንን የፈጸሙት ማለት ነው ከነዚህ ሰዎች ጋር። እና በኋላ በመሀላቸው የሚገኙ ህዝብ መሆናቸውን አወቁ። አማራጭ የሌላቸው ቦታ ላይ እንዲደርሱ አደረጋቸው ማለት ነው። እና ከዛም በኋላ ታሪካቸው እንደምናውቀው የገባዖን ሰዎች በእስራኤል ህዝብ መሀል ምን ሆኑ? በቃ እንጨት ቆራጭና ውሃ ቀጂዎች ሆነው ቀሩና እነዛም ከህዝቡ ጋር እኩል መካፈል የሚችሉትን እድል አጡ በራሳቸው ምርጫ። ኢያሱም ደግሞ በሙሉ አጥፍቷቸው ወይ ደግሞ እንደገና ህዝቡ አድርጓቸው መኖር ካለበት ያን ማድረግ የሚችልበትን የእግዚአብሔርን ድምፅ ሳያዳምጥ በመወሰኑ ትልቅ ስህተትን ሰርቷል ማለት ነው። እና ከኢያሱም መማር የሚገባን በእያንዳንዱ እርምጃችን እግዚአብሔር ማማከር አለብን። ልክ እንደ ዳዊት ማለት ነው። ዳዊት ምንም አይነት እርምጃ ቢያደርግ እንደው አብዛኛው ታሪኩ የወደቀበት ብዙ ኃጢአት አለ። ግን እያንዳንዱን እርምጃ እግዚአብሔርን ጠይቆ ነው። ኤፉድ አምጡልኝ ይላል። በዛ ምን ያደርጋል? እግዚአብሔርን ይጠይቃል። የት ልሂድ ወይ ልውጣ ወይ አሸንፋለሁ ወይ? እያንዳንዱ ነገር ጠይቆ ነው። ስለዚህም ነው ዳዊትን እግዚአብሔር እንደ ልቤ ብሎ ማለት መጥራት የቻለው። እና እኛም እንደ እግዚአብሔር ህዝቦች ሁል ጊዜ በእያንዳንዱ እርምጃችን እግዚአብሔርን ማማከር እንዳለብን ከኢያሱ ስህተት እንማራለን ማለት ነው።
እግዚአብሔር ይባርክሽ እህቴ ትህትና፣ በጣም ትልቅ ሀሳብ ነው ያነሳሽው። ሁለቱም ተረድተውታል፣ ረዓብም ገባዖናውያንም። ግን የሚያሳዝነው ምንድን ነው የመጡበት መንገድ፣ ያንን ለመቀበል የመጡበት መንገድ ግን የተለያየ ነበር። የሚሻለው እንደ ረዓብ መተባበር ነበር። ምክንያቱም ረዓብ የክርስቶስ አያት ሆነች። ቅድም ፓስተር እንዳነሳው በአያት ዝርዝር ማቴዎስን ስናነብ በደንብ እናገኛታለን እሷን። እነዚህ ግን የመጡበት መንገድስ ግን ከመጥፋት ይሻላል ብዬ አስባለሁ እኔ። At least እንደ ሌሎቹ ከመጥፋት እነሱ በህይወት አግኝተዋል። እንግዲህ ይህንን በህይወት የመቆየታቸው ውጤት ደግሞ መታዘዛቸው ነው ብለናል። ምክንያቱም ምን ይላል በአንደኛ ዜና 28:9 ላይ ልብንና ነፍስን ሁሉ ይመረምራል ይላል፣ ያውቃል። ስለዚህም ይላል የአባትህን አምላክ እወቅ፣ በፍጹም ልብና በነፍስ ፈቃድም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል የሚለውን እሱ ተሳስቷል። ኢያሱ አልፈለገውም፣ መልስ ለመቀበል አልሄደም። ነገር ግን እንደዛ ቢሆንም ተመልሶ ግን በሁለተኛ ዜና ላይ ግን ምን ይላል? እግዚአብሔርን መፈለግን ከነገረ በኋላ ቃል ኪዳን ከገባ ግን ምን አትበል ይላል፣ ቃል ኪዳኑን አታፍርስ ይላል። አሁን በሁለት አጣብቂኝ ውስጥ ነው የገቡት እስራኤላውያን። በሁለት አጣብቂኝ ለምንድን ነው? ገባዖናውያን ካጠፏቸው መሐላቸውን ሊፈርስ ነው። መሐላቸውን ከጠበቁ ደግሞ የመጀመሪያው ትእዛዝ አለ። ምንድን ነው የሚለው? ሙሉውን አጥፋ የሚለው አለ። ስለዚህ በሁለት አጣብቂኝ ውስጥ ሆነዋል። ይህን አስደናቂ ጸጋ ኢያሱ እንዴት ነው የፈታው ዶክተር?
እንግዲህ ታሪኩ ከሞላ ጎደል በደንብ አይተነዋል። እና እነዚህ ሰዎች ከ3 ቀን በኋላ ማንነታቸው ተረጋገጠ። እና እርግጥ እህታችን ቲቲ እሱንም already ያደረገውን ነገር ነግራናለች። ኢያሱ ምንድን ነው ያደረገው? አሁን ምንም ማድረግ አይችልም። አታለዋቸዋል። የተረገማችሁ ትሆናላችሁ ብሏቸዋል። ግን ደግሞ ምሕረትም ደግሞ ያስፈልጋቸዋል እነዚህ ሰዎች። ስለዚህ በእስራኤላውያን ዘንድ ወይም በእግዚአብሔር ቤት ዘንድ ምን ይሆናሉ? ውሃ ቀጂዎችና እንጨት ቆራጮች ሆነው እንዲኖሩ ሲፈቅድላቸው እናያለን።
አለቆቹ ሲፈቅዱ ነው የምናየው። የእሱ ፈቃድ አለ ደግሞ አይደል? እሱ ደግሞ ምን አለ? ወደ እግዚአብሔር ቤት ያሉትን እሱ የሚፈቅደው ፈቃድ አለ። ህዝብ ውስጥም እንዲሆኑ ፈቀደ።
Yes፣ አሁን ምንድነው integrate እንዲሆኑ እዛው እንዲኖሩ ፈቀደላቸው። ግን በዋናነት እርግጥ የዚህን ውጤት ደግሞ ሌሎች ቀጣይ ታሪኮችን ስንመለከት ምንድነው ኢየሩሳሌም ድጋሚ በምትገነባበት ዘንድ ጊዜ እነዚህ ሰዎች ተባባሪ እንደነበሩ ደግሞ እናያለን።
መለወጣቸው የእውነት እንደነበረ።
አዎ፣ ያንን ተቀብለው መኖር ችለዋል። ጸንተው መኖር ችለዋል። ሰላምን አውርደው ኖሮ ችለዋል። ያንን እንዲያደርጉም ደግሞ ምሕረትን አግኝተዋል። እና ግን እርግጥ ከረዓብ ጋር በአንጻራዊ ስንመለከት ከዚህ የተሻለ ውጤት ሊያገኙ ይችሉ እንደነበረ ማየት እንችላለን። እንደዛ ቢያደርጉ ምን እንደሚሆን speculate ምንድነው መተንበይ መገመት አንችልም። ግን ቢሆንም ግን የተሻለ ከዚህም የተሻለ ከእስራኤል ጋር integrate አድርገው even ወራሽ ሆነው የመኖር እድልም ሊኖራቸው እንደሚችል ከእግዚአብሔር ምሕረት የተነሳ ማወቅ እንችላለን። ስለዚህ ያንን አስደናቂ ምሕረት ነው ወይም ጸጋን ነው እነዚህ ሰዎች ያገኙት።
ምናልባት እዚህ ላይ አሁን ምክንያቱም እንግዲህ አሁን ይህንን እድል አጡ ብለን በምናስብበት ጊዜ ምን ሊያደርጉ ይችሉ ነበር? እንግዲህ የእግዚአብሔር ጸጋ ምንድን ነው? አሁን ሁለተኛ እድል ቅድም ባለፈው እንዳነሳን ማለት ሁለተኛ እድል እግዚአብሔር ጸጋ ብለን የምንጠራውን ነው የሰጠው ለእስራኤል ልጆች። እና ያ ጸጋን ለሚገባው ሰው አይደለም የሚሰጠው፣ አይደለም፣ ለማይገባው ነው። ምክንያቱም አሁን የጴጥሮስን ብንወስደው ጴጥሮስ ክዷል፣ ተመልሶ ሐዋርያ መሆን እድል ሊኖረው አይችልም ነበረ። ልክ እንደዛው ነው የእስራኤል ልጆችም ባደረጉት እንትን መጥፋት የሚገባቸው ነበሩ፣ ያንን ጸጋ ያዩት ማለት ነው። እና ለእኛም ልክ እንደዛው ነው። አሁን በየጊዜው የምንለማመደው ኃጢአቶች ወይም ከእግዚአብሔር ጋር ስንርቅ እግዚአብሔር ተመልሶ ሁለተኛ እድልን የሚሰጠን ማለት ነው። እና ይህንንም ለገባዖን ሰዎች እግዚአብሔር ሰጥቷቸው ነበር እድል ማለት ነው። መጀመሪያ ሊጠፉ የሚችሉ ነበሩ፣ ለእነሱም ጸጋን ነበር የሰጣቸው። ያ እድልን መጠቀም ይችሉ ነበር። እንደገና ከእስራኤል ሕዝብ ጋር እኩል ወራሽ መሆን ይችሉ ነበር። እና ለምሳሌ ቅድም በተነሳው ታሪክ የእስራኤል ልጆች ከግብፅ ሲወጡ ምን አድርገው ነበር? ጎበናቸው ላይ ደሙን ቀብተው ነበር። ያንን ያደረጉ ግብፃውያን ነበሩ። አብሮ ምን አደረጉ? ከዛ አብሮ ከህዝቡ ጋር ሄደው ነበረ እና አዎ፣ እና እንዲህ አይነት እድልን ያገኙ ነበር ማለት ነው።
ካሌብ ግብፃዊ ነው።
እና ያንን እድል ነው ያጡት ማለት ነው።
እውነት ነው። በጣም አሁን ቅድም ዶክተርም ሲያነሳ እንደነበረው በገዢዎቹ ተሰጥቷቸው ነበር። ምንድነው የተሰጣቸው? በእግዚአብሔር ቤት ውስጥ ውሃ ቀጂና እንጨት ቆራጭ ሆነው እንዲኖሩ። ነገር ግን ኢያሱ ጸጋውን ሲጨምርላቸው ግን ምን አለ? ለጉባኤው ብሎ እንደገና ሰጣቸው። አሁን ምንድነው? አሰፋው፣ እንደገና አሰፋው። ይሄ ትልቅ ኢያሱ ጸጋውን የበለጠ የተጠቀመበትን እናያለን። እና አሁን ቅድም እንዳልኩ ደግሞ በጣም የሚገርመው የዛ በረከት ይመስለኛል በኋላ ላይ እነ ነሄሚያ ተመልሰው ከባቢሎን ተመልሰው ሲገነቡ ሌሎቹ በጣም ነበር የተቃወሟቸው። Even እነዚህ ሳምራውያኖቹ በጣም ነበር የተቃወሟቸው። ነገር ግን ገባዖናውያኖቹ ግን አብረው ሲገነቡ የእግዚአብሔርን ቤት ሲሰሩ እናያለን። እና I think የተሻለ እድል አግኝተዋል። ይሄ ቅድም ላነሳነው ረዓብን ብቻ ሳይሆን ገባዖናውያንንም እግዚአብሔር ጸጋ ተጠቃሚዎች ሆነው ልጨምር ያለው ሀሳብ አለ።
Actually ብዙም አይደለም የምጨምረው። ምንድነው immediate የሆነው ወይም ወዲያው የሆነው ነገር ምንድነው? ምህረት ነው። ያ ምህረት ከሞት ነው ያዳናቸው። ኢያሱም ምንድነው ያለው? ህዝቡን እንዳይገሏቸው፣ እንዳያጠፏቸው ወዲያው ነው።
በህይወትም እንዲቆዩ ምክንያት ሆኗል። ለትውልድም ተርፈዋል።
እግዚአብሔር ይባርክ። ፓስተር፣ ምን ይዘን እንሂድ ከዚህ ትምህርት?
እንግዲህ የረዓብንም የገባዖንን ታሪክ ስናይ አንድ መያዝ ያለብን ነገር አለ። ውሸት ውሸት ነው። ሕጉ ምን ይላል? በባልንጀራ ላይ በሐሰት አትመስክር ይላል። ስለዚህ ሐሰት መናገር በእግዚአብሔር ዘንድ ሕጉን መተላለፍ ነው። ስለዚህ ምክንያት ልንሰጥ እንችላለን። አዎ፣ ረዓብ የነበረችበት የጣዖት አምልኮ ህብረተሰብ ገባዖንም ህዝቦችም ከመፍራት የተነሳ መጥተው ዋሹ ሊባል ይችላል። ዛሬም ሰይጣን ለብዙ ሰዎች ይህንን ጥቅስ ምን አድርጎ ያቀርባል? አጣሞ መልካም ነገር ለማግኘት እኔ ነገ እግዚአብሔርን ለማገልገል በዋሽ ምን አለበት? ውሸት ኃጢአት እንደሆነ እያወቀ አንድ ነገር እንደነሱ በዝንጉነት በጣዖት አምልኮ ስርዓት ውስጥ ሆኖ ኃጢአት መስራትና እያወቁ willfully ማለት በፍቃድ ኃጢአት መስራት የተለያየ ነው። የድፍረት ኃጢአት አለ፣ በዝንጉነት የሚሰራ ኃጢአት አለ። ነገር ግን ሁለቱም ኃጢአት ነው በእግዚአብሔር ዘንድ። ሁለቱም ደግሞ ኃጢአት ስለሆነ የኢየሱስ ክርስቶስን ሕይወት ምን ብሏል? ቀጥፏል፣ ጠይቋል፣ ሞትን ሞቷል። ስለዚህ እዚህ ላይ በጣም መጠንቀቅ አለብን። እግዚአብሔር ውሸታቸውን አላጸደቀም። እኔ አምናለሁ እነዚህ ሰዎች ረዓብም ገባዖንም እንደዳኑ መጽሐፍ ቅዱስ ያስተምራል። እግዚአብሔር ይቅር ብሏቸዋል። ይቅር የሚለው እግዚአብሔር ደግሞ ምን ለተባለ ኃጢአት ነው? ኑዛዜ ለቀረበ፣ እግዚአብሔር ይቅር በለኝ ብሎ ሰው ስለጠየቀ ነው። ግን ሁለተኛ የምንይዘው ሌላው ነገር ደግሞ ምንድን ነው? በእግዚአብሔር ስም የምንገባው መሐላ ምን ያህል እጅግ ቀላል ነገር እንዳልሆነ፣ ከባድ ነገር እንደሆነ ነው። ኢያሱም ይህን ነገር በኋላ እንደውም አንድ ታሪክ ይነግረናል አይደል እንዴ? ዮፍታሔ ማን ነው? አዎ፣ ዘኍልቍ 27:16 ላይ አንድን ህዝብ አዎ
አሸንፎ መጥቶ ቅድሚያ የሚያገኝን እሱን መስዋዕት አደርጋለሁ
መስዋዕት አደርጋለሁ ብሎ ቃል ኪዳን ገባ አይደል እንዴ? ይሄንን በመሳፍንት መጽሐፍ 11 ላይ ከስንት ላይ ነው የምናገኘው?
ቅድሚያ ልትገናኙ የመጣችው ልጁ ስለነበረች ምንም ማድረግ አልቻለም። እሷን መስዋዕት ሲያቀርብ እናያለን።
እናያለን። ለምን? በእግዚአብሔር ስም ቃል ገብቻለሁ፣ ወዮ ወዮ ልጄ ብሎ ነው። እንደውም ይህንን ጠላት ከሰጠኸኝ መጀመሪያ የመጣውን እኔ መስዋዕት አደርጋለሁ። ልጁ ግን ወጣች፣ ከበሮ ይዛ እየዘፈነች ወጣች። ከዛ እሱ ልብሱን ቀደደ፣ አለቀሰ። ብቸኛ አንደኛ። ከዛ 2 ወር ስጠኝ ለድንግልናዬ ከሴቶች ጋር በተራራማው ስፍራ ሄጄ እንዳለቅስ ብላ አልቅሳ መስዋዕት አደረጋት። አሁን ይህንን ምንድን ነው? በእግዚአብሔር ስም ቃል ስንገባ፣ ከእግዚአብሔር ጋር ስንስማማ፣ በተለይ ጥምቀት ያደረግን ሰዎች በማን ስም ነው የምንጠመቀው? በእግዚአብሔር ስም ነው የምንጠመቀው። ከዚህ በኋላ ሌላ ላላመልክ፣ ከዚህ በኋላ ወደ ኋላ ላልል። ቃል ኪዳን ማለት እኮ ሰጪው ብቻ ሳይሆን ተቀባዩም እኮ ቃል ኪዳን ይገባል አይደል እንዴ? እግዚአብሔር ልጁን ሰጥቶ ነው ከኛ ጋር ቃል የገባው። ስለዚህ ይህንን የነ ኢያሱን serious ታሪክ፣ የነ ዮፍታሔን እነዚህን ታሪክ ስናይ እኛ ምን ያህል ዛሬ አቃለነው ይሆን ወይ ብዬ ራሴን እጠይቃለሁ። ክርስትና እንደፈለግን ምንገባበት ምንወጣበት፣ ሲመቸን ማደርገው ሳይመቸን ስቀምተው አይደለም። ስለዚህ በዚህ ውስጥ አሁን እኛ ከነዓን ልንገባ የደረስን ሰዎች ይህንን ታላቅ ስም፣ ይህንን ታላቅ ቃል ኪዳን ምን ያህል አክብረን ይዘነዋል የሚለው፣ እንደውም በጣም በመጽሐፍ ቅዱስ ላይ የሚያሳዝነው ስሜ በአሕዛብ መካከል ከእናንተ የተነሳ ረከሰ የሚለውን በሕዝቅኤል መጽሐፍ ላይ እናያለን። የእግዚአብሔር ስም እንዳናረክስ፣ የእግዚአብሔርን ስም በከንቱ እንዳንጠራረን፣ ስሙን ተሸክሜያለሁ አማኝ ነኝ እያልኩ መዞር እኮ የእግዚአብሔርን ስም በከንቱ አትጥራ ይላል። በከንቱ ማስጠራት ነው፣ በከንቱ መጥራት ነው። ስለዚህ ይህን የከበረ ስም ታላቅነት እናያለን በዚህ ታሪክ ውስጥ የሚለውን ዛሬ ይዘን መሄድ ይችላል።
እውነት ነው። በነገራችን ላይ በመዝሙረ ዳዊት 15:4 ላይ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርን የሚፈሩትን የሚያከብር፣ ለባልንጀራውም የሚምል የማይከዳም። ይሄ አሁን እነሱ አሁን ሁለት ቅድም የሚጣረሱ ያልነው እሱ ነው። ቀጥሎ ደግሞ መዝሙረ ዳዊት 24:4 ላይ ለባልንጀራውም በሽንገላ ያልማለ ይላል። አሁን እግዚአብሔር የሚፈልጋቸው ናቸው። አሁን ችግሩ ምንድን ነው ነው? አሁን ቅድም በጣም ፓስተር ያነሳው ሀሳብ አሁን መክብብ ላይ ደግሞ ምን ይላል? ስጋን በኃጢአት እንዳያስተው ለአፍህ ስራ አርነት አትስጠው። አሁን ለመልአኩም ፊት ስህተት ይላል እና ነበር አትበል። ምንድን ነው አሁን ችግሩ? ሳናስተውል የምናደርጋቸው መሐላዎች including አሁን ለጥምቀት፣ ለአስራት፣ የሰጠናቸው ቃል ኪዳኖቻችን፣ ለትዳር እነዚህ የሰጠናቸው ቃል ኪዳኖቻችን ምን ያህል ወሳኝ እንደሆኑ ልንገነዘብ ይገባል። ከዚህ ትልቅ መውሰድ ያለብን ይሄ ነው። እንዲህ በሚጋጩበት ጊዜ የተሻለ ነገር የወጣ ሊመስል ይችላል፣ ግን ዋጋ አስከፍሏል። ዋጋ አስከፍሏል። ትልቁ መያዝ ያለብን ይሄ ነው። ብንችል እንደ ረዓብ ብንሆን፣ ብሞትም ፊት ለፊት ተናግሬ መሞትን ብመርጥ፣ ያ ከረዓብ የምንወስደው ትምህርት ነው። ከኢያሱ ደግሞ የምንወስደው ምንድን ነው? ጸጋን አብዝቶ መስጠት። በቃ ምለናል፣ ቃል ገብተናል፣ አናጠፋቸውም። ይልቁንም ግን ከእኛ ጋርም ተቀላቅለው ይኖሩ፣ ይሄ መልካም ነው። ነገር ግን ዋጋ ያስከፈላቸው ቦታዎች እንዳሉ ማስተዋል ጥሩ ነው የሚል ሀሳብ ልናነሳ ይገባል። ስለነበረን ቆይታ እግዚአብሔር ክብሩን ይውሰድ። ደግሞ የተማርነውን እንድንኖር እግዚአብሔር ይርዳን። አጭር ጸሎት እናድርግና እንጨርሳለን። ጸሎት እናድርግ። ቅዱስ ቅዱስ መሐሪ ሁሉን ቻይ የሆንክ እግዚአብሔር እናመሰግናለን። በነበረን ቆይታ አስተማሪያችን ስለነበርክ አብረህንም ስለነበርክ ክብር ለአንተ ብቻ ይሁን። እግዚአብሔር አባት ሆይ የተማርነውን ትምህርት እንድንኖር እርዳን። ለምጽአትህ ደግሞ ዝግጁዎች አድርገን። አባት ሆይ ለማያልፈው መንግሥትህ አብቃን። በናዝሬቱ በኢየሱስ ክርስቶስ ስም አሜን።